የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዚደንት አቶ ሽመልስ አብዲሳ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም የመጣንበት መንገድ ውጣ ውረድ ቢበዛበትም ከቅርብ ጊዜ ወዲህ እያስተናገድን ያለነው ፈተና እጅግ ውስብስብ ነው ብለዋል። በትላንትናው ዕለት በአማራ ክልል ወልዲያ ዩኒቨርሲቲ ውስጥ በሰላማዊ ተማሪዎች ላይ በተፈጸመው ድብደባ እስካሁን ድረስ በደረሰ መረጃ የሁለት ተማሪዎቻችን ሕይወት አልፏል ብለዋል። በመግለጫቸው በርካቶች ላይም የአካል ጉዳት ደርሷል ብለዋል። ከሁሉም አስቀድሞ ሕይወታቸው ላለፈው ተማሪዎች የተሰማን ሐዘን ጥልቅ ነው ያሉት ፕሬዝደንቱ በመግለጫቸው ለክልላችን ሕዝቦችና ሕይወታቸው ላለፈው ተማሪዎች ቤተሰቦች መጽናናትን እንመኛለን ሲሉም በመግለጫቸው መልእክት አስተላልፈዋል። አንዳንድ የፖለቲካ ፓርቲዎች በአቋራጭ ስልጣን ፍለጋ ሕዝቡን በማስጨነቅ ላይ ይገኛሉ ያለው መግለጫው በአሁኑ ወቅትም ሁኔታዎችን እየመረጡ በሕዝቡ መካከል ግጭትን በማስፋፋት ላይ ይገኛሉ ሲል ገልጸዋል። በዚህም የሰው ሕይወት እንዲያልፍና በሐዘን እንድንጎዳ ማድረጋቸው በተደጋጋሚ እያጋጠመን ያለው ድርጊት ነው ይላል መግለጫው። አሁንም እነዚህ አካላት ድብቅ የፖለቲካ አጀንዳ በማሰራጨት በትምህርት ተቋማት ውስጥ እየፈጠሩ ባሉት ችግር የኦሮሞ ልጆችና ሌሎች ብሔር ብሔረሰቦች መስዋዕትነትን በመክፈል ላይ ናቸው ብለዋል በመግለጫቸው። በመሆኑም በጥቂት ድብቅ የጥፋት አካላት እየተፈጸመ ያለውን የጥፋት ውጤት የኦሮሚያ ብሔራዊ ክልላዊ መንግስት አጥብቆ የሚያወግዝ መሆኑን ለመግለጽ እንፈልጋለን ብለዋል ምክትል ፕሬዚደንቱ በመግለጫቸው። የክልሉ መንግስት በተማሪዎቹ ላይ ድርጊቱን የፈጸሙትን አካላትን ለሕግ ለማቅረብ ከፌዴራልና ከአማራ ክልል መንግስት ጋር በመተባበር እንደሚሰራም አረጋግጠዋል። ይህ የጥፋት ኃይሎች ድርጊት የህዝቦቻችንና የአገሪቱን ሰላም ለማደፍረስ የተደቀነ በመሆኑ ዓላማቸው በየትኛውም ሁኔታ ሊሳካላቸው እንደማይችልና የጥፋት ዓላማቸውን ለማደናቀፍም ከምንጊዜውም በላይ በአንድነት መታገል ይኖርብናልም ሲሉ አስገንዝበዋል። የክልላችን ህዝብም በንቃት ሊከታተል ይገባል ያሉት ምክትል ፕሬዚዳንቱ በብልሃት መከታተልና ማጋለጥ ደግሞ ትኩረት ሊሰጠው የሚገባው ጉዳይ ነው ብለዋል። እኛ እንደ ከዚህ ቀደሙ በክልላችን የሚገኙ ሌሎች ብሔር ብሔረሰቦች ጋር በሰላም መኖር እንድንችልና የጥፋት ኃይሎችን አጀንዳ ማክሸፍ እንድንችል ከሌሎች ክልሎች ወደ ክልላችን የመጡትን ተማሪዎች ሰላማቸውን በማስጠበቅ ይልቁንስ የጥፋት ኃይሎቹን ማጋለጡ ላይ ትኩረት ሰጥተን በኃላፊነት መንቀሳቀስ አለብን ሲሉም መልእክታቸውን አስተላልፈዋል። ጥቅምት 30 2012 ዓ.ም ፊንፊኔ።